ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ በዛሬው መርሃ ግብራችን ዓለም የደበቀው ሆኖም ጊዜው ደርሶ ሐቅ ወጥቶ ሰውን ሁሉ ያስገረመው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢትዮጵያ ሲመጣ ኢትዮጵያ ውስጥ ሰፊ ቀናት የተቀመጠባት ዋሻ፣ እናም ራሱም ገዳም ብሎ የሰየማት፣ እንዲሁም ደግሞ ሁለት የወርቅ መሰላሎች ከምድር እስከ መንበረ ጸባዖት የተተከለላትና በዓለም ትልቁና የመጀመሪያ ዋሻ ብሎም ከኢትዮጵያ ወደ እስራኤል ስለሚወስደው በውስጡም 40 አብያተ ክርስቲያናትን ስለሰወረው ምስጢራዊ ዋሻ እናወራለን። ይህ ዋሻ ኢትዮጵያ ውስጥ ነው የሚገኘው። መላእክትና ስውራን መነኮሳት ብቻ ነው የሚያጥኑት። ለመሆኑ ይህ ዋሻ የት ይገኛል? ምንስ ምስጢርን ተሸክሟል? የሚለውን አብረን እንቃኝ። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። አካባቢው ከገዘፈ አለትነት በላይ የገዘፈ ታሪኮችን ተሸክሞ ተአምራትን እያስተናገደ ያው የትንቢት መፈጸሚያ ሆኖ ዛሬም ድረስ አለ። መገኛው ሰሜን ሸዋ እንሳሮ ወረዳ ከታላቁ ጀማ ወንዝ ግርጌ ነው። ምስረታው ደግሞ በዘመነ ክርስቶስ ስደት ጊዜ ነው። ገድለ ፊቅጦርን ጠቅሶ የገዳሙ ታሪክ እንደሚያወሳን ሕፃኑ ኢየሱስም ከሄሮድስ ጭካኔ በትር ለመታደግ ከኢየሩሳሌም ወደ ኢትዮጵያ የተሰደደችው ቅድስት ድንግል ማርያም ዮሴፍና ሰሎሜን አስከትላ በዚህ ግዑዝ ሳለ አስቀድሞ ለድህነት በተመረጠ ተራራ ላይ በሚገኘው ዋሻ በመልአኩ ቅዱስ ገብርኤል እየተገለገለች ለበርካታ ጊዜ እንደተቀመጠች ገድለ ፊቅጦር ያትታል። ዘመን ቆጥሮ ዓለምን የገዛው የኢየሱስ ክርስቶስ የስደት ጊዜ መጠለያ ሆኖ ያለፈው ይህ ተራራ ፍጹም የኃጢአት መሳሪያ ቅዱስ ስፍራ እንዲሆን ቃል የተቀበለውም በዚያው የጭንቅ ወቅት ነበር። ኃጢአት አይሻገርብሽ፣ ረሃብ ቸነፈር አይብዛብሽ ብሎ እስከ ዕለተ ምጽአት ድረስ አስራት በኩራት አድርጌ ሰጥቼሻለሁ ብሎ ለእናቱ ለእናታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ቅድስት ድንግል ማርያም የተናገረላትም ቅዱስ ቦታ ነው። በኪደተ እግሩም የረገጠው የባረከው ቃል ኪዳን ያስቀመጠባትም ልዩ ቦታ ስለሆነች ቅዱስ ቦታ ብሎ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ይህቺን ቦታ ያከበራት። በረሃነትን ከልምላሜ ባዋሃደው በዚህ ልዩ ስፍራ የተመሰረተውና ምስጢራዊ ገዳም ምዕራፈ ቅዱሳን በልበሊት ኢየሱስ አንድነት ገዳም ይባላል። የገዳምነትን ማዕረግ የተጎናጸፈውና የበርካታ ቅዱሳን አበው መጠለያ እንዲሆን የተመረጠው በዛው በዘመነ ክርስቶስ ስደት ከዘመን ቀድሞ ነው። ሐዋርያ፣ ጻዲቅ፣ ሰማዕት ወይም ከቅዱሳት አንስት አይደለም ይህንን ገዳም ገዳም ብሎ የሰየመው፣ ራሱ ባለቤቱ መድኃኔ ዓለም ነው ገዳም ያለው። ሁለት የወርቅ መሰላል ከዚህ እስከ መንበረ ጸባዖት ድረስ ተተክሎ በአንደኛው የወርቅ መሰላል መላእክት እየወረዱ ይህንን ቅዱስ ቦታ እያጠኑ ስብሐተ እግዚአብሔርን እያደረሱ፣ በአንደኛው ደግሞ ወደ መንበረ ጸባዖት ሲሄዱ ይታይም ነበር። ያንን ያዩ መነኮሳት በመላእክት ብቻ የምትመሰገን፣ በመላእክት ስብሐተ እግዚአብሔር የሚደርስባት ልዩ ቦታ የት ናት ብለው አምላካቸውን ለመኑ። ክብሯ ነው እንጂ የታያቸው የት ቦታ እንዳለች አላወቁም ነበር። እነርሱም አምላካችን ፍቃድ ቢሆን እንድንኖርባት፣ ያም ባይሆን ከቦታው ደርሰን ተሳልመን በረከት ተቀብለን እንመጣ ዘንድ ፍቀድልን ብለው በረሃ ውስጥ ወርደው ድንጋዩን ተንተርሰው አፈሩን ነስንሰው ድምፀ አራዊቱን ግርማ ሌሊቱን ታግሰው 40 መዓልትና 40 ሌሊት ጸለዩ። ከነዚህ ውስጥ ጥቂቶቹን ነው የሚለው ገድለ ፊቅጦር። 5000 መነኮሳትን አምጥቶ በደመና ሰወራቸው። እኚህ መነኮሳትና መላእክት አብረው ተዋህደው ስብሐተ እግዚአብሔርን ያደርሱም ነበር። እናም መጥተው ስላረፉባት ቦታዋም መካነ ቅዱሳን ዋልድቢት ተብላም ትጠራ ነበር ይላል ገድለ ፊቅጦር። እኚህ ግን 5000 መነኮሳትና መላእክት እስከ 15ኛው መቶ ክፍለ ዘመን ድረስ ሲያገለግሉ እንደቆዩና እንደተሰወሩም ይነግረናል ገድሉ። በ15ኛው መቶ ክፍለ ዘመን ከምድረ አረብ ወደ ኢትዮጵያ እየተመላለሰ ይነግድ የነበረው አረባዊው ነጋዴ ፊቅጦር ስትወለድ ጀምሮ አይነ ስውር ለሆነችው በልበሊት ለተባለች እናቱ በዚህ ስፍራ ተአምር ቢሰራላት ሀብትና ንብረቱን ጥሎ ብርሃኗ ከተመለሰላት እናቱ ጋር የምንኩስናን ሕይወት እንደተቀላቀሉና ውድ በሆነው ወርቅ ሁለት አብያተ ክርስቲያናትን ከዚህ ስፍራም እንዳነጹ ገድሉ ይተርካል። በአንድ ላይ ተጠምቀው ሥጋው ደሙ ተቀብለው በአንድ ላይ መንኩሰው እርሱ የገዳሙ አበምኔት ወይንም የአባቶች አስተዳዳሪ ሆነ። እርሷን በልበሊትን ደግሞ የእናቶች አስተዳዳሪ ወይንም እመምኔት ሆነው ሁለቱ ተሾሙ። በዚህን ጊዜ በልበሊት የበለጸገች ነበርና ንብረቷን አምጥታ በሙሉ ለዚህ ገዳም አስረከበች። ከኢየሩሳሌምም 5000 ግመል አሰልፋ አፈር እያመጣች እያስደለደለች እነ ቱርክን ሁሉ ይጠቅሳል። ከዛም ወርቅና ዕንቁ እያመጣች ሁለት አብያተ ክርስቲያናትን አሰራች። አንደኛው ናዝራዊ ኢየሱስ ሲባል፣ ሁለተኛው ደግሞ ገሊላዊት ማርያም ይባላል። እነዚህ ሁለት አብያተ ክርስቲያናት በግራኝ አህመድ ጊዜ እንደተሰወሩ የገዳሙ አበምኔት ያስረዳሉ። ከተሰወሩት ቤተ ክርስቲያን ላይ ነው የአሁኑ ቤተ ክርስቲያንም የተሰራው። ዛሬም ቢሆን እግዚአብሔር ለፈቀደላቸው እናቶች አባቶች ለጸበልም ይምጡ ለሱባኤ ከበሮ ሲመታ፣ ማህሌት ሲቆም፣ ሰዓታት ሲቆም፣ ቅዳሴ ሲቀደስ፣ አጠቃላይ ስብሐተ እግዚአብሔር ሲደርስ ከተሰወሩት ሁለቱ አብያተ ክርስቲያናት እስከ ዛሬም ድረስ ድምፅ ይሰማል። ይህ ነው ለአብያተ ክርስቲያናቱ ደጀን ሆኖ ዘመናትን የተሻገረ በቅድስት በልበሊትና በልጆቿ ታንጸው በአህመድ ግራኝ ጥቃት ሲነጣጠርባቸው በፈቃደ እግዚአብሔር የተሰወሩትን ሁለቱንም በወርቅ የታነጹ አብያተ ክርስቲያናት የሸሸገው ታሪካዊው ተራራ። ይህ ዋሻ ታላቅና ምስጢራዊም እንዲሁም ታሪካዊ ዋሻ ነው። ዋሻው ጌታችን ከእናቱ ከቅድስት ድንግል ማርያም ከዮሴፍና ከሰሎሜ ጋር የተቀመጠባት አንዱም ይሄ ነው። በአህመድ ግራኝ ጊዜ ግን ቤተ ክርስቲያኗን እናጠፋለን ብለው ሲመጡ የግራኝን ሰራዊት የሙቀት ዋዕይ ተነስቶ አሰጠማቸው ይላል ገድሉ። አዛዦቹን ግን ወፍ ወፍ የሚያካክሉ ተርብ ተነስተው ነድፈው ጨረሷቸው። እነዛም ተርቦች የማይበዙ የማያንሱ ዛሬም ይህን ዋሻ እየጠበቁት ያሉት እነርሱ ናቸው። በዚህ ከኢትዮጵያ እስራኤል በሚወስደው ዋሻ ያለ ፍቃድ መንቀሳቀስ አይቻልም። ሰው ከተንቀሳቀሰ ግን እነዛ ተርቦች በልተውት ሕይወቱን ያሳልፋሉ። በዓለም የመጀመሪያው ዋሻ የሚባለው ከኢትዮጵያ ኢየሩሳሌም ወይንም እስራኤል ድረስ ውስጥ ለውስጥ የሚያስኬደው ከውስጡ ወደ 40 ጽላት ሳይሆን 40 አብያተ ክርስቲያናት ያሉበት አባቶች አብይ ጾምን፣ ጾመ ፍልሰታን፣ ጾመ ነቢያትንና ጾመ ሐዋርያትን በይበልጥ በምነና ሕይወት የሚያሳልፉበት ብዙ ግሁሳን የዘጉ አባቶች ያሉበትም ቦታ ነው። ምዕራፈ ቅዱሳን በልበሊት ኢየሱስ አንድነት ገዳም። ዋሻው አባቶች ሱባኤ የሚገቡበት በፈጣሪ የተወሰነላቸውም ምድራዊ ሕይወት አጠናቀው በክብር የተጠሩት በዕለተ ዕረፍታቸው አጽማቸው እንዲያርፍበት የሚመርጡትና በረከቱ በአጸደ ነፍስም እንዲደርሳቸው የሚመኙትም ልዩ ስፍራ ነው። እናቶች አባቶች እንደፈለጉ እንኳን ወደ ዋሻው ወደ ተራራው ራሱ መንቀሳቀስ አይችሉም። ማንም ቢሆን ሰላም ለኪ ተደግሞለት የገዳሙ አስተዳደር ጽሕፈት ቤት ብቻ ሲፈቅድላቸው ብቻ ነው ለጸሎትም ሆነ ለምንም ወደ ተራራ መውጣት የሚችሉት። በመጨረሻም ይህ በሰሜን ሸዋ አካባቢ የሚገኘው ምስጢራዊ ቦታና የዓለማችን ትልቁ ዋሻ ማለትም ከኢትዮጵያ እስከ እስራኤል የሚወስደው ዋሻ መገኛ ገዳም ወደ 150 የሚጠጉ መነኮሳትና በርካታ የአብነት ተማሪዎች በአንድነት ይገኙበታል። ምዕራፈ ቅዱሳን በልበሊት ኢየሱስ አንድነት ገዳም የቤተ ክርስቲያን አስተምሮ የሚያወግዘውን የጥገኝነት መንፈስ በመቃወም በዚህ በረሃማነት በሚያጠቃው ቦታ መናኝ ሳሉ ቁራሽ የሚበቃቸው መነኮሳት ከተፈጥሮ ጋር በመስማማት ቀን እየሰሩና ሌሊቱን በጸሎት እየተጉ ገዳማዊ ሕይወትን በጥበብ የሚኖሩበት ጥበባዊ ገዳም ነው። ገዳሙ መናኝ ሆኖ ሳለ መንከራተትን በጽኑ ያወግዛል፣ ልመናን ይጠላል። ሰርቶ በላቡ ወዝን የሚኖርን የሚያበረታታ የእውነተኛይቱ መንገድም ምሳሌ ነው። ታዲያ ገዳሙ ይህን ሁሉ ሰርቶ ከብቶችንና የአዝመራን ጥሩ መሬትን በላብ ወዝ አፍርቷል። በዚህ ገዳም የቅድስት ኪዳነ ምሕረት፣ የአቡነ ተክለ ሃይማኖትና የኢየሱስ አብያተ ክርስቲያናት ሲገኙ በተለይ ጥር 6 ቀን በበዓለ ግዝረትና በበዓለ ዕርገቱ በርካታ ምዕመናን የሚገኙበትና ደማቅ ክብረ በዓል የሚካሄድበት ቦታ ነው። ምዕራፈ ቅዱሳን በልበሊት ኢየሱስ አንድነት ገዳም። ኢትዮጵያ ገና አገላብጠን የማንጨርሳት ራሷን የቻለች ብራና ነች። አባቶች ጽፈዋት እኛ እንድንጠቀምባትና እንድንጠቅማት ያደረጉን። ታሪካችን ፍሪጅ ውስጥ ነው ያለው። ሁላችንም እያወጣን አሙቀን ለመብላት ያብቃን። ይቆየን። ከቦታው ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር።